ሰላም ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዙ ትበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮውን ሲጀምሩ በ like ጀምሩት። ዛሬ ፍቅር ሂክማና ፉአድ አስቂኝ አዝናኝ እንዲሁም በስተመጨረሻ ደግሞ አስተማሪ የሆነ prank ነው የሰሩት። የ prank ኣቸው idea የነበረው አንሶላ መጋፈፍ ነው። በነገራችን ላይ ሰሞኑን እየሰሩ ያሉት ቪዲዮ ያልተጠበቀ እንዲሁም ደግሞ ያልታሰበ ወጣ ያለ ቪዲዮ እየሰሩ ይገኛሉ። ይህ እንግዲህ የራሳቸው idea የራሳቸው አላማ እስከሆነ ድረስ መስራት ይቻላል ማለት ነው እና የእነሱ ራሱን ለማውራት እንዴ እያፈሩ ነበረና አንዳንድ ነገሮችን ደግሞ ስለ prank ኣቸው idea እየተናገሩ የነበሩት ማለት ሂክማን እነሱ ቤት እንደሚያመጧት የሚያመጧት ደግሞ አዲስ ቤት ስለተከራዩ እዛ አንዳንድ ፕሮግራም ለማዘጋጀት እንዳሰቡ እዛ ቤታቸው እንድትገኝ አድርገው ነው ሂክማን ያመጧት የነበሩት ማለት ነው። እና እነሱ ደግሞ ሲናገሩ ፍቅርን አንዴ ባልገሻል እያላት ነበረ። ማለት ባልጋ ሳይሆን ንግግራችሁ ግዴታ የ prank ኡን idea ለእኛ ለማስረዳት እሷን prank እንዴት እንዳደረጓት ሊያደርጓት እንዳሰቡ እየተናገሩ ያሉት ምንድን ነው፣ ሶስት ካሜራ እንዳዘጋጁ፣ አንድ ተውሰው፣ አንድ ራሳቸው፣ አንድ ተከራይተው ማለት ነው። እና prank ኤ እንዳታበላሽ እያለችው ነበረ ማለት እንዳይነቃና ምን ያክል እነሱን እንደምትወዳቸው ለማየት ያክል ማለት ነው። ቢሆንም ግን prank ኣቸው በደንብ ነው ያሳመናት ሂክማን። ያሳመናት ምክንያት ደግሞ ፉአድ ቲሸርቱን አውልቆ ሁለቱንም ደግሞ አልጋ ላይ ስታገኛቸው በጣም ነው የደነገጠችው ሂክማና ከመደንገጧ የተነሳ ልክ ከበሩ ተመልሳ ቁጭ ብላ ከዛ በኋላ ደግሞ ፍቅር እየሮጠች መጣች ማለት ነው። ወደ እሷ ከመጣች በኋላ ምንድን ነው ያደረገችው? ለምንድን ነው እንደዚህ የምታደርገው ብላ ስትቆጣት አስገድዶኝ ነው ያለቻት። አስገድዶኝ ነው ስትላት ፖሊስ እጠራለሁ ፖሊስ እጠራለሁ ስትላት አይ እኛ ከዚህ ግቢ እንውጣና በር ላይ ሆነን ፖሊስ እንጠራለን ስትል ነበረ ፍቅር ማለት ነው። ይህን ስትላት ግን ሊሆን አይችልም፣ ከዚህ እኔ አልወጣም እሱ ሳይወጣ አልወጣም እያለች በጣም ስትከራከራት ነበረ። እና ይህ ምንድን ነው በጣም ጎበዝ ጠንካራ ሴት እንደሆነች ያስታውቃል ሂክማ ማለት ነው። ፍቅርም ደግሞ ሂክማን ለማሳመን በጣም እያስረዳቻት ነበረ። ምንም ነገር ስላላሳመናት በስተመጨረሻ ምንድን ነው ያደረገችው? ጩኸቱን ነው ያቀለጠችው። እና ስትጮህ ያው ፉአድ ከቤት ወደ ውጭ ወጥቶላታል። እና በጣም ተናዳበታለች፣ በጣም ተበሳጭታለች። እና ፍቅር ደግሞ በጣም ደስ ብሏታል። የኔ ጀግና፣ የኔ መከታ እያለቻት ነበረ ሂክማን። እና እሱንም ደግሞ ያው በጣም ስለተበሳጨ ከመናደዷ የተነሳ አልቅሳለች ሂክማ። ብዙ ጊዜ ያው ስታለቅስ አይተናት አናቅም። ትናገራለች፣ prank ታደርጋቸዋለች፣ ትመክራቸዋለች። ስትናገር ደግሞ እነሱ ሲያወሩ አዳማጭ ናትና ረጋ ያለች ቃላቶቿ የብልህ ንግግር ነበር የምትናገረው። ዛሬም ደግሞ የበለጠ አስደምማለች ሂክማ ማለት ነውና እና ወንድምሽን አሳልፈሽ ለፖሊስ ልትሰጪኝ ነበር ወይ ሲላት ፉአድ ሂክማን እሷ ያለችው ለምን አባቴ አትሆንም በእንደዚህ አይነት አልደራደርም ብላለች ማለት ነው። እና ምንም አይነት ማትደራደር ጠንካራ ጎበዝ ናትና እንደዚህ አይነት ጓደኛ ሲኖራችሁ ሁሌ ለአደጋ አትጋለጡም። ለአደጋ እንኳ ብትጋለጡ ዋስትና ይሆኗችኋል ማለት ነው። አንዳንድ ሰው እኮ ከጎናችን ያሉት ይጠቅማል፣ ከጎናችን ያሉትም ደግሞ አሳልፎም የሚሰጥ ጓደኛ አለና ይህ ጓደኛ አይባልም ለነገሩ ሊባልም አይችልም። የሂክማ ግን ሁልጊዜ ሲጣሉ አስታራቂ፣ ሲከፋቸው አስደሳች፣ surprise የምታደርጋቸው እንዲሁም ደግሞ prank አድርጋ ባስቂኝ የምትመልስ surprise አድርጋ ደግሞ የሆነ በሚያዝናና ነገር ሲጣሉ በምክር የምትገጽታቸው ልጅ ናትና እንደዚህ አይነት ጓደኛ ማለት አንዳንዴ ጥሩ ጓደኛ ሲኖራችሁ ቤተሰቦቻችሁ እናትና አባት ባይወልዷቸውም ግን በቃ የተሰጣችሁ ስጦታ ነው። እግዚአብሔር የሚሰጣችሁ ስጦታ ከሰው ብዙ ብር ላይ ሰጣችሁ ይችላል። ሰው ሲሰጣችሁ ግን በህይወታችሁ ደስተኛ ናችሁ። ሆነን ሰው ያስፈልገናል። ከጎናችን ያለው ሰው ደግሞ ጥሩ ነገር ሲሆን ሁሌ ደስተኛ እንሆናለን። መጥፎ ነገርም ደግሞ በዙሪያችን ያሉትም መጥፎ ሲሆኑ ደግሞ በዛው ልክ የምንጎዳው በሰው ሊሆን ይችላል፣ የምንጠቀመውም ደግሞ በሰው ሊሆን ይችላል ማለት ነው። ዛሬ የሰሩት prank ምንድን ነው? አንደኛ የጓደኝነትን ጥግ ምን ያክል አለባብሳ ታሳልፈዋለች።
ወይስ ደግሞ አሳልፋ ትሰጠዋለች የሚለውን አይተናል ማለት ነው። ምንም እንኳ እነሱ ምናልባት እንደ አጋጣሚ ሆኖ ተመካክረው ቢሆን ይህ ነገር ግን አስተማሪ ነው የሚሆነው። በተለይ ደግሞ የሴቶች ጥቃት፣ የሴቶች መደፈር፣ ለምሳሌ ፍቅርና ፉአድ ፍቅረኛሞች ናቸው። እነሱ አይ ፈልገሽ ከሆነ ከእሱ እንዳታጣልኝ እያለቻት ነበረ። አያችሁ፣ ይህ ማለት ምንድን ነው? ለምሳሌ እነሱ ፍላጎታቸው ሆኖ ፍቅረኛሞች ናቸው። ፍላጎታቸው ሆኖ እነሱ ፍቅረኛሞች ስለሆኑ በእነሱ ውስጥ ምንም ነገር ላይመለከታት ላያገባት ይችላል። ምንም ማድረግ አትችልም። እና ይህንን ራሱ ታሳቢነት በማድረግ ፈልገሽ ነው ፈልገሽ ከሆነ ከእሱ ጋር እንዳታጣልኝ እያለቻት ነበረ ስጠይቃት የነበረው። እና አይ አስገድዶኝ ነው ስትል አስገድዶሽ ከሆነ ከዚህ ግቢ አልወጣም ብላ በጣም ነው የጮኸችው። ያ እንግዲህ የእውነቷን ማለት ነውና ይህ ማለት በምንም ነገር እንደማትደራደር በቃ ወሳኝ የሆነ ነገር ብዙዎች ምንድን ነው ሁለት ጓደኛሞች ሲኖሩን አንደኛውን ተዛኛው ለይተን አሳልፈን ላለመስጠት ስንል የሆነ ጥቃትን ወይም ደግሞ ችግርን እናሸፋፍናለን። ያ ዛሬ የሸፈነው ችግር ወይም ደግሞ ጥቃት ለነገ ላይ ደግሞ ሌላ ችግር ሌላ መንስኤ ሊያመጣ ይችላል ማለት ነውና ይህን ነገር እንግዲህ ዛሬ በሂክማ አይተናል። ሂክማ ጀግና፣ ጎበዝ፣ ልዩ ሴት ነሽ የእውነት ማለት ነው። እና እናንተም ደግሞ እንደዚህ አስባችሁበት ጠንከር ያለ prank ያደረጋችኋት አንደኛ ሁሉን ነገር አስተምሮናል። ሁለተኛ ደግሞ እናንተ ለራሳችሁ በዙሪያችሁ ያለው ሰው ማን ነው የሚለውን እናንተም ደግሞ አውቃችኋል ማለት ነው። እና ሁሌ የምሰሩት prank ም ይሁን ድራማም ይሁን ለሰዎች ዘንድ አስተማሪ የሚሆን ሲሆን ያስደስታል ማለት ነው። ማየት ብቻ አይደለም፣ ማዳመጥ ብቻ አይደለም እኛ የምናየው ግዴታ ቪዲዮዋችሁ ስለታየ ወይም ደግሞ ስላዳመጥ ነው ብቻ ሳይሆን እናንተ እየሰራችሁት ያላችሁ ቪዲዮ ለእናንተ እየጠቀማችሁ ነው ወይ፣ እንደገና ደግሞ እያስተላለፋችሁት ያለው መልእክት በህብረተሰቡ ዘንድ ተቀባይነት አለው ወይ የሚለውንም ደግሞ ታሳቢነት ታደረጋችሁ ሁሌ በጉጉት ይታያል ማለት ነው። የምትለቁት ቪዲዮ ደግሞ እናንተ ቶሎ ቶሎ ቪዲዮ ስለማትለቁ ቪዲዮአችሁ ብዙ ጊዜ ቶሎ ቶሎ ስለማትለቁ ያን ያክል የእናንተ ቪዲዮ አሰልችኝ ቪዲዮ አይደለም። ግን የምትሰሩት ቪዲዮ ለአይምሯችን ተቀባይነት ያለው እስከ መጨረሻው የሚታይ ቪዲዮ ለመልቀቅ ሞክሩ። የዛሬው ቪዲዮ እኔ ተመችቶኛል ተመችቶኛል ያልኳችሁ ምንድን ነው የሂክማ በቃ እያንዳንዱ ያደረገችው ነገር በጣም ነው የተመቸኝ። በቃ ግልጽነቷ በጣም ተመችቶኛል። እንደገና ደግሞ ምንም እንኳ ሁለቱንም ብትወዳቸውም ነገር ግን ደግሞ እንደ ሴት ሴት ሆና ሴት ጓደኛዋ በወንድ ጓደኛት ደግሞ ምንም ነገር እንድትጠቃ አይነት ችግር እንዲደርስባት ወይም ደግሞ በወንዶች እንዳትጠቀም ሆነ ችግር እንዳይደርስባት አድርጋለች ማለት ነው። ሂክማ ይመችሽ። እንዳንቺ አይነት ጠንካራና ጎበዝ፣ አስተዋይ፣ ትሁት ጓደኞች ይብዙ እንላለን። የዛሬው ቪዲዮዋችን ይህንን ይመስላል። በሌላ በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁ።